2012 ዓ.ም ካናዳ በታሪኳ ከሰማቻቸው አሰቃቂ የሰው ልጅ ግድያ አንዱን አስተናገደች። ጁሊ የ33 ዓመት ቻይናዊ ወጣት ሲሆን በ July 2011 ዓ.ም ከሚኖርበት የቻይናዋ ውሃን ወደ ካናዳ ሞንትሪያል መጣ። የጁን አመጣጥ ካናዳ በሚገኘው ኮንኮርዲያ ዩኒቨርሲቲ computer engineering ለማጥናት ነበር። ነገር ግን ዩኒቨርሲቲውን ከመቀላቀሉ በፊት የቋንቋውን ሁኔታ ማሳደግ ነበረበትና ጂአርክ በተባለ የቋንቋ ትምህርት ቤት ገብቶ ጎን ለጎን የትርፍ ሰዓት ስራን ጀምሮ ኑሮውን በካናዳ ሀ ብሎ ጀመረ። ጁሊ ወደማያውቀው ሀገርና አካባቢ ቢመጣም ጓደኞች ለማፍራት ጊዜ አልወሰደበትም። ጓደኞቹ ታዲያ ጁሊን ሲገልጹት የዋህ፣ ዝምተኛና ትሁት በሚል ሶስት ቃላት ያሞካሹታል። ጁን ከሀገሩ ለቆ የወጣበት ዓላማ አንድና አንድ ሕይወቱን የተሻለና ወደፊቱን ለማሳመር ነበር እና ያለውን ማህበራዊ ሕይወት ጤናማ አድርጎ ትምህርቱንና ስራውን ጎን ለጎን ማስኬድ ቀጠለ። ጁሊ አንድ ቀን በኢንተርኔት ላይ የተመለከተው ነገር ትኩረቱን ይስበውና በደንብ ይመለከተዋል። እሱም በአንድ ድረገጽ ላይ የተለቀቀው ማስታወቂያ ለፎቶግራፍ ሞዴል እንፈልጋለን የሚል ነበር። ይህንን ማስታወቂያ የለቀቀው ሉካ ማግኖታ የተባለ ሰው ራሱም ሞዴል ሲሆን ዝነኛና ታዋቂ የመሆን መሻቱ በእጅጉ ከፍተኛ የሆነ ሰው ነው። ሉካ በማንኛውም ሁኔታ ታዋቂ መሆን ለሱ ትልቅ የህይወት ግቡ ነው። በዛ ቀን ታዲያ በሉካ የተለቀቀውን የማስታወቂያ ቪዲዮ የተመለከተው ጁሊ ሉካን ስለ ሁኔታው ለመጠየቅ ለማናገር ይሞክራል። ጁን አንድ ያልተረዳው ነገር ግን ይህ ማስታወቂያ ሞዴል የመሆን ፍላጎቱን የሚኖርበት እድል ሳይሆን ሉካ ላለበት የጨለማና የጭካኔ አስተሳሰብ ማስፈጸሚያ ሰዎችን የሚመለምልበት ወጥመድ ነበር። በቀላል የመልእክት ልውውጥ የጀመረው የሁለቱ ግንኙነት ቀስ በቀስ እያደገ በቀጥታ ቪዲዮና በስልክ ቀጠለ። በተለይም ከሉካ የመጣው እጅግ የበዛ የወዳጅነት አቀራረብ የጁንን እምነት በቀላሉ ለማግኘት ግንኙነታቸውን ቶሎ ለማሳደግ ምክንያት ነበር። በቀጣዩ ቀናቶች በተገናኙበት ወቅት የጁን ትህትናና ተጠራጣሪ ያልሆነ ልብ ለሉካ ይበልጥ እየተመቸውና በሞዴልነት ማር የለወሰው ድብቁን የመርዝ ሀሳቡን በውስጡ እያብሰለሰለ ንግግራቸውን ቀጠለ። ሉካ ማድረግ የሚፈልገውን ቀንና ቦታ ከመረጠ በኋላ ጁንን ወደ አፓርትመንቱ ይጋብዘዋል። ከ modeling ስራው ጋር የሚገናኝ ውይይት ተብሎ ስለነበር ጁን በጉጉትና ጥርጣሬ በሌለበት ልብ ግብዣውን ተቀበለ። May 24 2012 ምሽት ላይ ጁሊና ሉካ ወደ ሉካ አፓርትመንት ሲገቡ በደህንነት ካሜራ ላይ ይታያል። ሉካ የሆነ ነገር በመያዣ አንጠልጥሎ ወደ አፓርትመንቱ ሲገቡ ሁሉም ነገር ሰላማዊና ምንም የተለየ ነገር አይታይም ነበር። የደህንነት ካሜራው የመጨረሻ እይታ ጁሊና ሉካ ወደ አሳንሰሩ ሲያመሩ የሚያሳይ የነበረ ሲሆን ከተወሰኑ ሰዓታት በኋላ ግን ሉካ ብቻውን አፓርትመንቱን ለቆ ሲወጣ ታየ። ለቦታው እንግዳ የነበረው ጁሊ እዛው ቀርቶ የአፓርትመንቱ ባለቤት ሉካ ወደ ፎቁ ምድር ቤት በተደጋጋሚ እየተመላለሰ ቆሻሻ መጣያ የሚመስል ነገር ውስጥ የያዘውን ነገር ሲያስቀምጥ ይታያል። ምሽቱ በሌሊት ተተክቶ አሁንም በዛ አካባቢ ሲንቀሳቀስ የሚታየው ቢጫ ቲሸርት አድርጎ የነበረው ጁሊ ሳይሆን ሉካ ብቻ ነበር። ሌላ የደህንነት ካሜራ ያሳየው የሉካ ምስል በፖስታ ቤት ውስጥ አንዳች ነገር ለመላክ ሲሞክር ነበር። ይህ የሚልከው ነገር መዳረሻው ደግሞ ለፖለቲካ ፓርቲ ቢሮና ትምህርት ቤት ነበር። ይህ የሚልከው ነገር ታዲያ ለዓለም የጭካኔ ምልክት የሆነ ተግባር አሳየ። ሉካ ለትምህርት ቤትና ለሌሎች የሚልከው ነገር የጁሊንን የተቆራረጠ የሰውነት አካል ነበር። ሉካ May 24 2012 ምሽት ላይ የ33 ዓመቱን ጁሊን ወደ ቤቱ ጋብዞት አብረው ወደ ውስጥ ከገባ በኋላ ጁሊ ላይ የእንቅልፍ መድኃኒት በመስጠት ራሱን ሳያውቅ ጥልቅ እንቅልፍ ውስጥ እንዲገባ ያደርገዋል። ጁን በእምነት የተቀበለውን የሉካን ግብዣ ወደ ውስጡ ሲያስገባ ተቀላቅሎ የገባው የእንቅልፍ መድኃኒት ሳያስበው ከባድ እንቅልፍ ውስጥ ጣለው። ከዛ በመቀጠል ሉካ በቀጥታ ያደረገው አዘጋጅቶት የነበረውን ካሜራ በመክፈት ቀጥሎ የሚያደርገውን ነገር በቪዲዮ ምስል ማስቀመጥ ነበር። ከዛም ራሱን ሳያውቅ የተኛውን ጁንን በተደጋጋሚ በስለት መውጋት ጀመረ።
ጁንን ያለምንም ትግልና ተቃውሞ ነፍሱን ከስጋው ለየው። በቀጣይ ያደረገው ነገር የጁንን የሰውነት ክፍሎች መቆራረጥ ነበር። ጭካኔው በካሜራ እየተቀረጸ መሆኑን አረጋግጦ ክቡሩን የሰው ልጅ ስጋ እንደ እንስሳ ከፍሎ ከፋፍሎ በተለያየ ቦርሳ ውስጥ ከተተው። ከዛም የተለያየውን የሰውነት ክፍል ልክ እንደ መልእክት በፖስታ ለመላክ መላክ የሚፈልግበትን ቦታዎች ለይቶ አስቀመጠ። የጁንን ግራ እግር ካናዳ ውስጥ የሚገኝ አንድ ፖለቲካ ፓርቲ ላከው። የቀኝ እግሩን ደግሞ ፎልስ ክሪክ ለተባለ አንድ የ elementary ትምህርት ቤት ላከው። የግራ እጁን ደግሞ ለሌላ ካናዳ ውስጥ ለሚገኝ የፖለቲካ ፓርቲ እንዲላክ ሲያደርግ የቀኝ እጁን ደግሞ ሴንት ጆርጅ ለተባለ አንድ የ elementary ትምህርት ቤት እንደ መልእክት አድርጎ ላከው። ጭንቅላቱን ደግሞ ፓርክ ውስጥ በምትገኝ አነስ ያለች ሐይቅ ዳር ላይ ጣለው። የተቀረውን የሰውነት ክፍል ደግሞ እዛው አፓርትመንት ውስጥ በሚገኝ ቆሻሻ መጣያ ውስጥ እንደ ቆሻሻ ጣለው። አብዛኛው የተላከው መልእክት ያሰበበት ቦታ ሳይደርስ ቢቋረጥም ሉካ የፈለገው ሽብር የመፍጠርና ባደረገው ጭካኔ መላ ሀገር እንዲያወራ የወጠነው ውጥን ተሳካለት። ሉካ ይህንን ወንጀል ከፈጸመ በኋላ May 26 2012 ዓ.ም ከካናዳ ወደ ፈረንሳይ ፓሪስ አመለጠ። የጁሊ ቁራጭ አካል May 29 2012 ሲገኝ የጁንን መጥፋት ተከትሎ ፍለጋ ላይ የነበረው ፖሊስ ሞቱን አረጋገጠ። በደህንነት ካሜራው ማስረጃና ሉካ መልእክቱን ሲልክ ባደረገው የእጅ ጽሑፍና የእጅ አሻራ የመጀመሪያው ተጠርጣሪ እሱ ሆነ። የፈረንሳይ ፖሊስ ከካናዳ ሸሽቶ ሀገራቸው የተቀመጠውን ወንጀለኛ ለማግኘት ጥረት ጀመረ። ሉካ ግን አሁንም በባስ አማካኝነት ወደ ጀርመን በርሊን ሸሸ። June 4 2012 ዓ.ም ሉካ አንድ የኢንተርኔት ካፌ ውስጥ ገብቶ እያለ የኢንተርኔት ካፌው ባለቤት ስለ ሉካ በመስማቱ ለጀርመን ፖሊስ ጥቆማውን ሰጠ። በዚህም በፍጥነት የደረሰው ፖሊስ ራሱ ወንጀለኛው መሆኑን አረጋግጦ በቁጥጥር ስር አውሎ ለካናዳ መንግስት አስረከበ። ራሱ የቀረጸው ዘግናኝ የጁሊንን ሰውነት የመቆራረጥ የቪዲዮ ምስል እንደ ማስረጃ ቀርቦ ፍርድ ቤት ውሳኔ ሰጠ። በዚህም ፍርድ ቤቱ ሉካ ላይ የዕድሜ ልክ እስራት ፈረደበት። ጁሊና ሉካ በአጋጣሚ በኢንተርኔት ላይ ከመገናኘታቸው ውጭ ሌላ ይህን ዘግናኝ ወንጀል የሚያስፈጽም ጸብ ሳይኖራቸው ሉካ ለምን ይህን ወንጀል ፈጸመ የሚለው የሁሉም ሰው ጥያቄ ነበር። የሉካ ግብ ግን አንድና አንድ ነበር። እሱም በማንኛውም መንገድ እውቅና ማግኘት ሲሆን የቀረጸውን ዘግናኝ የቪዲዮ ምስል በኢንተርኔት ላይ ለቆ አነጋጋሪ መሆን ነው። እሱ የሄደበት ግን ሰይጣናዊ መንገድ ነበር። በዚህ ሁሉ መሃል ራሱን ለመቀየር ሀገሩን ለቆ የመጣው ትሁት ቻይናዊ ጁሊ ዘግናኙን አሟሟት ሞተ። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።